ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። አሰላሙ አለይኩም ወረሕመቱላህ። ነቢዩን ዓለይሂ ሰላቱ ወሰላም መውደድ ከአምልኮ ተግባራት መካከል ይመደባል። ወደ አላህ ስብሓንሁ ወተዓላ ከምንቃረብባቸው መንገዶችም አንዱ ነው። የነቢዩን ዓለይሂ ሰላቱ ወሰላም ውዴታ ለማግኘት ብዙ መስፈርት የሚጠይቅ አይደለም። በቅያማ ቀን ከእርሶ ጋር መሆንን እፈልጋለሁ ላላቸው አንድ ሶሓባ ነቢዩ ዓለይሂ ሰላቱ ወሰላም እንግዲያውስ ስጁድ በማብዛት እርዳኝ ብለውታል። የነቢዩ ዓለይሂ ሰላቱ ወሰላም ውዴታ የሚገኘው እሳቸውን አብዝቶ በመውደድ፣ እሳቸው የሚወዱትን አብልጦ በመውደድ ነው። ፈለጋቸውን ወይም ሱናቸውን እግር በእግር በመከተል፣ በሱናቸው ነፍስ በመዝራት፣ ከከለከሉት በመከልከልና ያዘዙትን በመስራት ውዴታቸውን ማግኘት እንችላለን። ሁሌም የሚኮረኩረኝና ግርምት የሚያጭርብኝ የአንድ ወንድሜ ንግግር አለ። እንዲህ ይል ነበር። እኔም በነቢዩ ዓለይሂ ሰላቱ ወሰላም ዘመን ኑሬ ቢሆን ኖሮ ነቢያችን ዓለይሂ ሰላቱ ወሰላም ስለ እነ አቡበክር፣ ዑመር፣ ቢላል እንዲሁም ስለ ሌሎች ሶሓቦቻቸው እንደተናገሩ ሁሉ ስለ እኔም እገሌ እኮ እንዲህ ነው ብለው ይናገሩ ነበር ሲል ብቻውን ፈገግ ይላል። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ብንኖር ነቢዩ ዓለይሂ ሰላቱ ወሰላም ስለ እኔና ስለ አንተ፣ ስለ አንቺ ምን ይሉ ይሆን? ስንቶቻችን አስበን እናውቃለን? በእርግጥ የነቢዩ ዓለይሂ ሰላቱ ወሰላም ሶሓቦች እጅግ ዕድለኛ ትውልዶች ናቸው። ነቢያቸውን ዓለይሂ ሰላቱ ወሰላም በአካል አይተዋል፣ አብረዋቸው ኖረዋል። ሁሉን የሕይወት ክፍል አብረዋቸው ዳስሰዋል፣ አብረዋቸው ተቸግረዋል፣ አግኝተዋል፣ አጥተዋል፣ ተደስተዋል፣ አዝነዋል፣ ተርበዋል፣ ጠግበዋል፣ ስቀዋል፣ አንብተዋል። እነሱም በነቢያቸው ዓለይሂ ሰላቱ ወሰላም ምርጥ ሕዝቦች እንደሆኑ ተመስክሮላቸዋል። አንዳንዶችም የጀነት እንደሆኑ ጭምር በነቢዩ ዓለይሂ ሰላቱ ወሰላም አንደበት ተበስረዋል። ይህም ታላቅ ስኬትና የሚያስደስት ዜና ነው። በእርግጥ በነቢዩ ዓለይሂ ሰላቱ ወሰላም ውዴታና ፍቅር ያበደ የዚያን አይነት ትውልድ በምድር ላይ አልተፈጠረም። ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ ሶሓቦቻቸው ለነቢዩ ዓለይሂ ሰላቱ ወሰላም ያላቸው ውዴታ እንዴት እንደሆነ ሲገልጹ እንዲህ ይላሉ። እሳቸውን ከሀብት ንብረቶቻችን፣ ከልጆቻችን፣ ከአባቶቻችንና ከእናቶቻችን በላይ እንዲሁም እጅግ ተጠምተው ከሚያገኙት ውሃ በላይ እንወዳቸው ነበር። በሌላ በኩል ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ለመሰደድ ሲነሱ ዓሊይ ራሳቸው ለነቢዩ ዓለይሂ ሰላቱ ወሰላም ሲል ሕይወቱን ለአደጋ ያጋለጠበትን ሁኔታ እናስተውላለን። በእርሳቸው ምትክ እሱ መስዋዕት ሊሆን ነገሩ እንዲህ ነው። በዳር አነድዋ ቁረይሾች ነቢዩ ዓለይሂ ሰላቱ ወሰላም ይገደሉ በሚለው ሐሳብ ከተስማሙ በኋላ እንዴትና በምን መልኩ በሚለው ላይ ለረዥም ጊዜ መከሩ። በጉዳዩም ላይ በሐሳብ ተፋጩ። በመጨረሻም በደማቸው አንድ ጎሳ ብቻ ተጠያቂ እንዳይሆን ከእያንዳንዱ ጎሳ አንዳንድ ጠንካራ ወጣት ተመርጦ የአንድ ሰው ምት ነቢዩ ዓለይሂ ሰላቱ ወሰላም ላይ በማሳረፍ እንዲገሏቸው ወሰኑና ወጣቶቹ ተመርጠው ለምሽት የግድያ ቀጠሮ ተቆረጠና ተለያዩ።
የቁረይሾች ሴራ በጅብሪል ዓለይሂ ሰላም አማካይነት የደረሳቸው ነቢዩ ዓለይሂ ሰላቱ ወሰላም ለስደት ከቅርብ ወዳጃቸው አቡበክር ረዲየላሁ ዐንሁ ጋር ተዘጋጁ። ሲወጡ እሳቸው ዘንድ የነበሩትን የሰዎችን ንብረት እንዲመልስና ለምልምል ገዳዮቹ ማዘናጊያም ይሆን ዘንድ በፍራሻቸው ላይ የሚተኛ ሰው ሲፈልግ ለዚህ ተልእኮ ዓሊይ ብኑ አቢ ጣሊብን ነበር ነቢዩ ዓለይሂ ሰላቱ ወሰላም የመረጡት። ዓሊይ ረዲየላሁ ዐንሁ ያንዣበበበት አደጋ እጅግ አስፈሪ ቢሆንም የነቢዩን ዓለይሂ ሰላቱ ወሰላም ሐሳብ ለመቀበል ቅንጣት ታህል አላንገራግርም። በቦታቸው ላይ ተኝቶ የሚመጣውን ሞት መጠባበቅ ያዘ። ነቢዩ ዓለይሂ ሰላቱ ወሰላም የቁርአን አንቀጾችን እያነበቡ ቤታቸውን ከበው በሚጠባበቁት ወጣቶች መካከል ወጥተው ሄዱ። ገዳዮቹ ነቅተው ወደ ውስጥ ሲገቡ በነቢዩ ዓለይሂ ሰላቱ ወሰላም ቦታ ላይ ያገኙት ዓሊይን ነበር። በዚህም እጅግ ተበሳጭተው ነቢዩን ዓለይሂ ሰላቱ ወሰላም ለማደን በየአቅጣጫው ተበታተኑ። ዓሊይ ረዲየላሁ ዐንሁ ለነቢዩ ዓለይሂ ሰላቱ ወሰላም ሲል ሕይወቱን ከፍተኛ አደጋ ውስጥ መጣሉ ለነቢዩ ዓለይሂ ሰላቱ ወሰላም ያለው ውዴታ ምን ያህል እንደሆነ አመላካች ነው። ታላቁ ጌታ አላህ ስብሓንሁ ወተዓላ ብዙ ነገር ካደረገላቸው በኋላ ሙሐመድ ሆይ ሌላ የምትፈልገው ነገር ይኖራልን? ሲል ጠየቃቸው። ነቢዩም ዓለይሂ ሰላቱ ወሰላም አዎን ጌታዬ አሉ። አላህ ስብሓንሁ ወተዓላ ጠይቅ ይሰጥሃል አላቸው። እሳቸውም ህዝቦቼ ህዝቦቼ፣ ኡመቲ ኡመቲ በማለት ለህዝቦቻቸው ያላቸውን ጭንቀት ገለጹ። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ያስቡልናል፣ ይጨነቁልናል። እንዲህ የሚያስቡልንና የሚጨነቁልን ነቢይ ስላለን ብቻ እጅጉን ደስ ሊልን ይገባል። ወላሂ ደስ ይበለን። የሚገርመው ነቢዩ ዓለይሂ ሰላቱ ወሰላም በዚያ ወሳኝ ወቅት ላይ ሚስቶቼን፣ ዘመዶቼን አሊያም ልጆቼን አላሉ። ይህ ሁሉ የሚያመለክተን ነገር ቢኖር የእኛ ነቢይ ዓለይሂ ሰላቱ ወሰላም ለኔ፣ ላንተና ላንቺም እንዲሁም ለአጠቃላይ ተከታዮቻቸው ያላቸውን ሐሳብና ጭንቀት ነው። ነቢያችን ዓለይሂ ሰላቱ ወሰላም የአላህን መልእክት ወደኛ ለማድረስ ባደረጉት የዳዕዋ እንቅስቃሴ ወቅት ያልተባሉት ነገር የለም። ሳያብዱ እብድ ተብለዋል። ያለ ስማቸው ጠንቋይ፣ ደጋሚ፣ ገጣሚ፣ መተተኛ የሚል ስም ተሰጥቷቸዋል። ሳያጠፉ በድንጋይ ተወግረዋል። ማንንም ሳይበድሉ ስማቸውና ክብራቸው መረማመጃ ሆነዋል። ማዕቀብ ተጥሎባቸው ከነ ቤተሰባቸው በረሃብ ማቀዋል። ነቢያችን ዓለይሂ ሰላቱ ወሰላም ይህን ሃይማኖት ለእኛ ለማድረስ አስበው በመነሳታቸው ብቻ በቤት በአደባባይ ታላቅ መከራና እንግልት ደርሶባቸዋል። ስጁድ ላይ እያሉ ፈርስ ተጣለባቸው። በአደባባይ አንቀው ይዘዋቸው አቡበክር አስጣሏቸው። ግድያ ታስቦባቸው ቤታቸው ተከቦ አላህ ስብሓንሁ ወተዓላ ጠበቃቸው። ጣኢፍ ላይ ደማቸው ጫማቸውን እስኪሞላ ፈሰሰ። ኡሑድ ላይ በሙናፊቆች ክህደት ተፈተኑ። በገዛ ህዝቦቻቸው ተፈነከቱ፣ ደሙ፣ ቆሰሉ፣ ጥርሳቸው ተሰበረ፣ ምርጥ አጎታቸው ተገደሉ። ተወዳጅ ሶሓቦቻቸው አይናቸው እያየ ወደቁ። እኛስ ለእኛ ብለው እንዲህ ለተንገላቱት ለዚህ ታላቅ ነቢይ ያደረግንላቸው ነገር ይኖር ይሆን? ለሳቸው ላለን ፍቅር ብለን ሰርተናል ብለን የምንቆጥረው ነገር ምን ያህል ነው? ለውለታቸው፣ ለውዴታቸው፣ ለስማቸው፣ ለክብራቸው ያስቀደምነው ነገር አለን? ታሪኩን እያነበብን ራሳችንን እንፈትሽ። እርግጥ ነው ሐተ ነፍሲ ያ ረሱላላህ፣ ነፍሴንም ጭምር ለእርሶ ክብር ብለን በቲሸርታችን ላይ ጽፈን ወጥተናል። ያ ሐቢቢ ያ ረሱላላህ ብለን በመኪናችን ላይ ለጥፈናል። ነገር ግን የጻፍነው ነገር በልባችን ውስጥ ልናኖረው ይገባል። የተናገርነውን ተግባር ላይ ማዋል አለብን። እውነት የእሳቸውን መንገድ ይዘን በሱናቸው ተቀርጸን ይሆን? ይህ የቁርአን አንቀጽ ነቢዩን ዓለይሂ ሰላቱ ወሰላም እንወዳለን ለሚሉ ሁሉ ትልቅ ፈተና ነውና ራሳችንን እንገምግም።
قل إن كنتم تحبون الله فاتبعوني يحببكم الله።
በላቸው፣ አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና። ሱረቱ አሊ ዕምራን አንቀጽ 31። ነቢያችን ዓለይሂ ሰላቱ ወሰላም አላህ ስብሓንሁ ወተዓላ የሰጠን ታላቅ ሀብታችን ናቸው። የሰው ልጅ ለሰው ከሚሰጠው በላይ ሁሉ የላቀ የሆነውን ታላቁን ዲን ያወረሱን፣ ትክክለኛውን የሕይወት ጎዳና ያሳዩንና ከፈጣሪያችን ጋርም ያገናኙን ናቸው ታላቁ ሰው ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም። ስለዚህም ለነቢያችን ዓለይሂ ሰላቱ ወሰላም ድንበር ማለፍ የሌለበት፣ ከማምለክ ያልደረሰ፣ ቅልጥ ያለ ገደብ የለሽ የሆነ ፍቅር ልንሰጣቸው ያስፈልጋል። ነቢዩን ዓለይሂ ሰላቱ ወሰላም ማፍቀር ሲባል ደግሞ በልብ ከመውደድና ከማፍቀር አልፎ ትዕዛዛቸውን ማክበር፣ ክልከላቸውን መቀበል፣ ሱናቸውን እግር በእግር መከተል፣ ዲናቸውን መውደድ፣ ለሰሓቦቻቸው መቆርቆር፣ ሐዲሳቸውን ማሰራጨት፣ ከስብዕናቸው መከላከልና የመሳሰሉትን ሁሉ ያጠቃልላል። ፊዳከ አቢ ወኡሚ ያ ረሱላላህ። اللهم صل وسلم على نبينا محمد وعلى آله وصحبه أجمعين። በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.